እሺ፣ ጆርዳን ቢዩቲ አካዳሚ ከተመሰረተ ምን ያህል ጊዜ ሆነው እና ምን ያህል ባለሙያዎችንስ በውስጡ አብቅቷል?
መጀመሪያ ራሴ ላስተዋውቅ። እሺ፣ እስራኤል ብርሃኑ እባላለሁ ወይም ደግሞ በቅጽል ስሜ ጆርዳን እባላለሁ። ስለዚህ ጆርዳን ማለት ትችያለሽ። ጆርዳን ቢዩቲ አካዳሚ ከተመሰረተ፣ ኢንዱስትሪ ውስጥ ከቆየ almost ከ17 ዓመት በላይ ይሆነዋል። ነገር ግን በውበት ስልጠና ዘርፍ ላይ ጅማሮውን ያደረገው almost close ወደ 5 ዓመት አካባቢ ይሆነዋል። So በዚህ 5 ዓመት ጊዜ ውስጥ almost ከ2500 ተማሪዎች በላይ ማሰልጠን እድሉን አግኝተናል። በጣም በሚገርም ብቃት፣ በሚገርም ችሎታ ብዙዎቹ የራሳቸውን ቢዝነስ የመሰረቱ፣ ተቀጥረውም እየሰሩ ያሉ፣ እንዲሁም ደግሞ በሀገር ውስጥም ከሀገር ውጭም ተፈላጊ የሆኑ ጥሩ ባለሙያዎችን ለማፍራት ችለናል።
እሺ፣ አቶ ነቢዩ፣ እንኳን ደስ አላችሁ። ዛሬ በተደረገው ስምምነት ከጆርዳን ቢዩቲ አካዳሚ ጋር ምን አይነት ስምምነት ነው የደረሳችሁት?
እንግዲህ ከጆርዳን ቢዩቲ አካዳሚ ጋር ያደረግነው የዛሬው ስትራቴጂካዊ ስምምነት በኢትዮጵያ የውበት ኢንዱስትሪ ላይ እንግዲህ ራሱን የቻለ አዲስ ምዕራፍ ይዘን የመጣ ነው ማለት ነው። ስለዚህ የውበት ኢንዱስትሪውን፣ ያለውን የውበት ኢንዱስትሪ ዓለም አቀፍ ስታንዳርድን ባሟላ መልኩ ያሉ ባለሙያዎችን እነሱን upskill እና reskill ማድረግ፣ እንደዚሁም ደግሞ globally certified እንዲሆኑ የማመቻቸት ስራ ነው፣ ያንን ያካተተ ነው ማለት ነው። በአጠቃላይ በአጭሩ ስናስቀምጥ to empower local talent to global opportunities ነው።
ዛሬው ልዩ ቀን ነው። Especially ለውበት ኢንዱስትሪው፣ ውበት ላይ ለተሰማሩ ለሁሉም ባለሙያዎች፣ በአጠቃላይ ውበትን ለሚያደንቁ፣ fashion beauty የሚለውን ነገር በደንብ ውስጣቸው ለሆኑ እንደኔ አይነት ባለሙያዎች ልዩ ቀን ነው። ምክንያቱም internationally certified የሚኮንበት፣ ዓለም አቀፍ ተወዳዳሪነት ያለበት፣ በየትኛውም ዓለም የእኛ ሀገር ባለሙያዎች ጎበዝ ናቸው ብቻ ተብሎ የሚተው ሳይሆን qualified የሆኑ፣ መወዳደር የሚችሉ፣ ከየትኛውም ዓለም ጥግ የሚመጣን ባለሙያ በየትኛውም መስፈርት መብለጥ የሚችሉ ጎበዝ ባለሙያዎች ከተማዎች ውስጥ አሉ፣ ሀገራችን ውስጥ አሉ። ስለዚህ እነዛን ልጆች ዓለም አቀፍ ተወዳዳሪነት እንዲያገኙ certified የሚያደርገውን የመጀመሪያውን ለመጀመሪያ ጊዜ በሀገራችን certification ፕሮግራም የጀመርንበት ቀን ነውና ለእኛ በጣም ልዩ ቀን ነው። ለውበት ባለሙያዎችም ልዩ ቀን ነውና ለሁሉም ውበት ባለሙያዎች እንኳን ደስ አላችሁ ማለት እወዳለሁ። ስለዚህ የቪዥነሪ ሶሉሽን እና የJBA ወይም ጆርዳን ቢዩቲ አካዳሚ የዛሬው የ MOU ፍርሚያ ዋናው ይዘቱ የባለሙያዎችን ማብቃት፣ ተደራሽነቱን የውበት ኢንዱስትሪው ላይ ማስፋት ስለሆነ፣ international certification ኑ ደግሞ ለሁሉም የሚጠቅም ነውና አገር ውስጥ ብቻ መስራት ሳይሆን ለዓለም አቀፍ ስራ ዝግጁ ማድረግ፣ ከቪዥነሪ ሶሉሽን ደግሞ የእነሱ ዋናው ተግባራቸው ደግሞ certification ኑን እኛ በእኛ በኩል መስጠት ቢሆንም ግን ደግሞ ከዛም በተጨማሪ ባለሙያዎቹን ከ market ላይ ከዓለም አቀፍ market ጋር በማገናኘት ሰፊ የሆነ የስራ እድል መፍጠርም ስለሆነ ለሀገራችን ትልቅ እንዲሁም ለአህጉራችንም ጭምር፣ ለአፍሪካ ውስጥ ሳውዝ አፍሪካ ብቻ ነው አሁን ባለኝ መረጃ ይህን certification እየሰጠች ያለችው። ስለዚህ በልዩነት በአፍሪካ ውስጥም የመስራት እቅዶች አሉን። እኛ ከሀገራችንም አልፈን የተለያዩ ክልሎች፣ አዲስ አበባ ውስጥ ወጥተን ክልሎች ላይ የመስራት እቅድ አለን። ከዛም አልፈን ደግሞ አፍሪካ ውስጥ የመስራት እቅድ አለን። ዓለም አቀፍ ተወዳዳሪ መሆንም ነው አልማችን። ስለዚህ ትልቅ ቀን ነው ለእኛ።
ስምምነቱ ያው የእናንተ Visionary Solution ሰርተፍኬቱ international መሆኑን ሰምተናል እና ደግሞ ወደ አውሮፓ፣ አሜሪካና አረብ ሀገራትም ይህንን ሰርተፍኬት ያገኙ ሰልጣኞች ስራን ማግኘት እንደሚችሉ ገልጻችሁልናል እና ምን ያህል ዋስትና አለው የሚለውን በአጭሩ ቢያስረዱን ደስ ይለኛል።
ምን ያህል ዋስትና አለው? ዋስትናቸው ራሱ certification ኑ ነው። እንደ ተቋም ሳይሆን እንደ certification ምን ማለት ነው? ለምሳሌ የትኛውም ሙያ ላይ እዚህ ኢትዮጵያ ላይ አንድ ሰው በሚመረቀው including like medical doctor ለምሳሌ ወደ አውሮፓ ላይ ሄደሽ ለመስራት European framework ያንን ማሟላት ያስፈልጋል። ልክ እንደዛ ሁሉ ወደ ውበት ኢንዱስትሪው ላይ ስንመጣ በጣም ብዙ ባለሙያዎች አሉ ኢትዮጵያ ላይ፣ በጣም የጀገኑ ባለሙያዎች አሉ። ግን ያላቸው ሰርቲፊኬት አብዛኞቹ ወይንም ሁሉም ማለት ይቻላል እዚሁ በሀገር ውስጥ ባለ ማዕቀፍ ውስጥ ነው እንጂ ዓለም አቀፍ standard like ሲዲስኮን ባሟላ መልኩ አይደለም። ስለዚህ እኛ የምንሰጣቸው certification እንደ Pan Africa Education Solutions and Skill በስሩ ባለው ንዑስ ተቋም Visionary Solution globally recognized የሆኑ certification ኖችን testing and certification ይሰጣል። ያም ብቻ ሳይሆን እንግዲህ ከዛ ሳምንት በፊት የተወካዮች ምክር ቤትም የውጭ ሀገር የስራ ስምሪትን በአዲስ መልኩ አዲስ አዋጅ ወጥቷል። ከዛ ጋር እንግዲህ በዋጀ መልኩ ማለት ነው ሰዎች እዚህ certified መሆን ከቻሉ፣ trained ሆነው certified መሆን ከቻሉ የውጭ ሀገር የስራ ስምሪትንም እሱንም እናመቻቻለን። ያ ማለት Gulf country ሊሆን ይችላል፣ demand ኡ ባለበት Europe ላይ ሊሆን ይችላል፣ ወይም በአጠቃላይ OECD በሚባለው country ላይ ሊሆን ይችላል ማለት ነው። በእኛ በኩል ቀጣሪ ድርጅቶች ጋር ካሉ partner ኦች ጋር ሆነን ቀጣሪ ድርጅቶች ጋር የማገናኘቱንም ስራ እንሰራለን ማለት ነው።
Well, ይሄ በጣም ግልጽ ነው እና ምክንያቱም አንድ ባለሙያ የትኛውም ያህል ጎበዝ ቢሆን በየትኛውም የህይወት አጋጣሚ ላይ ከሀገር ወጥቶ መስራት እድል ቢኖረው ይሄ certification ከሌለው እንደ አዲስ ነው የሚማረው። ሙያውም ቢኖረው እኛ ሀገር ሙያው ስላለው ብቻ በልምድ እንሰራለን፣ ያ ተሞክሮ አለ። ሌላ ዓለም ላይ ግን especially ያደጉት ዓለም ላይ የትኛውንም ያህል ጎበዝ ቢኮን አይቻልም። ለምሳሌ እኛ ሀገር ላይ በልምድ ዶክተር መሆን ይቻላል? ገባሽ? ቢኮን እንኳን ሆስፒታል ገብቶ መስራት ይችላል? አይችልም። ምክንያቱም ያንን የዶክተሮች የሚማሩትን ትምህርት ተምሮ ያንን እውቀት ይዞ certified ሆኖ qualified ሆኖ ማገልገል አለበት። ጋዜጠኝነትም እንደዛው ነው። ሌላው ዓለም ላይ አንቺ የምትሰሪው ጋዜጠኝነት ሌላ ዓለም ላይ ሄደሽ ልስራ ብትይ፣ ቢቢሲ ላይ ልቀጠር ብትይ ያንን እነሱን certification ማግኘት ዓለም አቀፍ ተወዳዳሪ የመሆን ግዴታ አለብሽ። ስለዚህ ለውበት ኢንዱስትሪውም እንደዛው ነው። ስለዚህ ከሀገራችን አልፎ ዓለም አቀፍ ስራ መስራት ለሚመኙ፣ ከሀገር ውስጥ ተወስነው መስራት ለማይፈልጉ፣ ሀገር ውስጥም ደግሞ አሁን አሁን ነው እንጂ ወደፊት እያደገ ሲመጣ ግዴታ እየሆነ ነው የሚመጣው። የትኛውም ሳሎን beauty salon ሲከፈት ወይም አገልግሎት መስጠት ሊጀምር ሲል ልክ ንግድ ፍቃድ እንደማውጣት ሲታሰብ ይሄ certification ግዴታ ይሆናል። ስለዚህ ለዛም ሁሉም ሰው መዘጋጀት ይኖርበታል። ከተማችን ወደ international ከተማነት እየተቀየረች ነው። ብዙ የውጭ ሀገር ዜጎች የሚመጡባት፣ የሚኖሩባት፣ ዲፕሎማቶች፣ የተለያየ ማህበረሰብ የሚኖርባት እየሆነች ነው እና በዛው ልክ ማደግ መበልጸግ አለብን። እኔ ደግሞ እንደ አንድ ባለሙያ ኢንዱስትሪው እንደሚመለከተው ሰው ያንን የማድረግ ግዴታ አለብኝ ብዬ አምናለሁ። እንደ ጆርዳን Beauty Academy መሪ ይህንን ገፍቶ የመጀመሪያዎች ሆነናል፣ ብቸኞቹም ነን። So ይህን ይመስላል።
መስሪያ ቤታችሁ visionary እንደመሆኑ መጠን ለቀጣይ አላማችሁስ ምንድን ነው? ከዚህ በኋላ ምን አይነት ስራዎችን ለመስራት ዝግጁ ናችሁ?
እንደ Visionary Solutions ምናልባት ቀደም ብዬ እንደገለጽኩት the first in its kind ነው ኢትዮጵያ። Certification ላይ የሚሰሩ፣ global certification ላይ የሚሰሩ ተመሳሳይ ተቋሞች አሉ። ግን predominantly IT ላይ ነው እነሱ የሚሰሩት። በጣም ከዛ ካለፈ project cycle management ላይ ይሰራሉ። እኛ ግን almost አብዛኛው ሴክተር ላይ እንሰራለን። መንግስት በተለይ የ10 ዓመት እቅድ፣ home grown economy prioritize የሚያደርጋቸው ሴክተሮች አሉ። Like tourism and hospitality ላይ እዛ ላይ globally certify እናደርጋለን። IT እና project cycle management ሌላም ቦታ ላይ አለ፣ እኛ ጋርም አለን።
Including health ላይ ከ nursing ጋር እንደዚሁ globally certify እናደርጋለን። ስለዚህ ተደራሽነታችንን በቀጣይ አንድ አመት ውስጥ not only like አሁን አዲስ አበባ ላይ ነን ያለነው። ከአዲስ አበባ ወጥተን major city ውስጥ የመግባት እቅድ አለን። ከዛም ተሻግሮ ለምሳሌ እንደ Pan African Education Solutions and Skills not only ኢትዮጵያ ላይ ብቻ ሳይሆን ለምሳሌ ሀቢትስ የሚባለው ሌላው subsidiary ጅቡቲ ላይ አለ። ስለዚህ Visionary Solution ንም ወደ ሌሎች ሀገሮች ላይ ይዞ የመግባት እቅድ አለን። ሰፊ የሆነ ተደራሽነትን የማስፋት እቅድ እንግዲህ የአጭር ጊዜ እቅዳችን ነው የሚሆነው ማለት ነው።